ሎባ ሀዲያሎቫሲ አክራዲያኖስ። Thank you, Jesus. Thank you, Holy Spirit. አመሰግንሃለሁ አባቶች አምላክ። ተባረክ፣ ተባረክ የክብር መንፈስ፣ ተባረክ የክብር መንፈስ፣ ተባረክ የእውነት መንፈስ፣ ተባረክ። ሃሌሉያ፣ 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 ሃሌሉያ። ተባረክ የእስራኤል ቅዱስ፣ ተባረክ መንፈስ ቅዱስ። ሻሎም ሻሎም። የተወደዳችሁ የአባቴ ብሩካን፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ። ጌታ ኢየሱስ የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ፍቅር ሰላም ልላችሁ እወዳለሁ። ዘመናችሁ ሁሉ የተባረከ ይሁን። ሃሌሉያ። ሻሎም ሻሎም ሻሎም። እንዴት ናችሁ? ሁሉ ደህና፣ ሁሉ መልካም። ጥቂት ደቂቃ አብሬያችሁ ለመቆየት እግዚአብሔር እድሉን ስለሰጠኝ ስለዚህ ጊዜና ሰዓት የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዳዊትዬ ተባረክልኝ። ሻሎም ብያለሁ። የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሆን። አንድ prophecy ልናገር ነው በፊታችሁ ያለሁትኝ። የእግዚአብሔር መንፈስ በኃይል አስጨንቆ ስለያዘኝ ሳልናገር መተኛት ስለሌለብኝ የእግዚአብሔርን ድምፅ ወደ እናንተ ላመጣ በፊታችሁ አለሁ። እግዚአብሔር እድሉን ደግሞ ከሰጠን ጥቂት ደግሞ ለእናንተ መጸለይ እፈልጋለሁ። እግዚአብሔር የተባረከ ይሁን። ኤርሚያስዬ በጣም ብዙ ሰው እያየው ነው። ዘመናችሁ ይባረክ። ደረጀ የሚላ ያለው ብዙ profile እያየውኝ ነው። ጌታ ኢየሱስ ዘመናችሁን ይባርክ። 270 ምናምን ሰው ይታየኛል በዚህ ሰዓት። ቪዲዮን share አድርጉልኝ። Group ላይ የተለያየ ሰው ይህን ድምፅ እንዲሰማ እፈልጋለሁ። እግዚአብሔር መልካም አምላክ ነው። የምናመልከው አምላክ የሕያዋን ሁሉ አምላክ ነው። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ሲናገር ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ይላል። ዛሬ የትንሣኤ መንፈስ፣ የእውነት መንፈስ፣ የክብር መንፈስ በመካከላችን ታላቅን ነገር ያደርጋል። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። I love you so much። ሁላችሁንም በጌታ ፍቅር ወዳችኋለሁ። ጌታ ኢየሱስ የተባረከ ይሁን። ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። እግዚአብሔር የዘራችሁትን እንዲያሳጭዳችሁ የዘወትር ጸሎቴ ነው። ደግሞ እግዚአብሔር ከእናንተ ጋር እንዳለ አምናለሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ቶሎ ቶሎ ብላችሁ share አድርጉልኝ። አንድ አገራዊ prophecy እናገራለሁ። እግዚአብሔር ደግሞ ጣልቃ እንዲገባ ከ prophecy ው በኋላ መጸለይ እፈልጋለሁ። እናንተም ከኔ ጋር ሆናችሁ በመንፈስ አንድ ላይ አብረን እንድንጸልይ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ የተባረከ ይሁን። እስከ ዛሬ እግዚአብሔር በብዙ አቅጣጫ በብዙ ጎዳና ሲናገረን እዚህ ደርሰናል። እግዚአብሔር በአውሮፓ፣ በአሜሪካ፣ በተለያዩ ከኢትዮጵያ ውጭ እንደዚሁም በኢትዮጵያ ምድራችን ላይ የሚሆኑ ነገሮችን ከመሆናቸው በፊት አስቀድሞ የሰማይ አምላክ እግዚአብሔር ምስጢራትን በመግለጥ እግዚአብሔር ብዙ ነገር እየተናገረ እያነቃን፣ ግለሰቦችን እያነቃ፣ ቤተክርስቲያንን፣ አገርን እያነቃ ደግሞ እስከዚህ ቀን ድረስ በእግዚአብሔር መንፈስ፣ በእውነተኛው የእግዚአብሔር መንፈስ አለን። እግዚአብሔር አምላክ የተባረከ ይሁን። Thank you ወንድሙ፣ I love you so much። ወድሃለሁ የኔ ወዳጅ። በጣም የብዙ ሰው profile እያየው ነው። ራሄል እየተባረኪ። በጣም ብዙ ሰው ይታየኛል። ጌታ ኢየሱስ ዘመናችሁን ይባርክ። ሁላችሁንም ወዳችኋለሁ። I love you so much። ጌታ ኢየሱስ ዘመናችሁን ይባርክ። በእውነት ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሰዎችን invite አድርጓቸው ይግቡ። አንድ አጭር prophecy እናገራለሁ። ጌታ ኢየሱስ ደግሞ ምድራችንን በደም እንዲሸፍን፣ ማናቸውም የጨለማ ኃይል የእግዚአብሔር መንፈስ ጣልቃ በመግባት የጨለማውን ኃይል ሐሳብ ክፋታቸውን እግዚአብሔር አምላክ ባለበት ስፍራ እንዲያስቆም በእግዚአብሔር መንፈስ ሆኜ እጸልያለሁ። ደግሞ መጽሐፍ ቅዱስ እንደሚናገር በምድር የምታስሩት በሰማይ የታሰረ ይሆናል ይላል። በምድር የምትፈቱት በላይ በሰማይ የተፈታ ይሆናል ተብሎ በእግዚአብሔር ቃል ተጽፏል። እግዚአብሔር መጥቶ ኤርሚያስን አንድ ነገር ተናገረው። ኤርሚያስ በእናቱ ማህፀን የተቀባ ነው። ኤርሚያስ በእናቱ ማህፀን ለእግዚአብሔር ፕሮግራምና አጀንዳ የተለየ ሰው ነው። So እግዚአብሔር ምን ታያለህ ሲለው የለውዝ በትር አያለሁ አለው። ዓለም ከተፈጠረ ለውዝ ሐረግ እንጂ በትር የለውም። እግዚአብሔር ግን እንደዚህ አለው፣ አደርገውና እፈጽመው ዘንድ በቃሌ ተጋለውና ኤርምያስ ሆይ እነሆ መልካም አይተሃል አለው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መጣና ኤርምያስን በአፍህ ቃሌን አስቀምጫለሁ አኑሬያለሁ ይለዋል። ትነቅልና ትተክል ታፈርስና ትገነባ ዘንድ፣ እግዚአብሔር አምላክ የተባረከ ይሁን። ለአሕዛብ ነቢይ አድርጌ ሾሜሃለሁ ይለዋል። ነገር ግን ይዋጉሃል፣ ለማዳን እኔ አምላክ እግዚአብሔር ካንተ ጋር ነኝ ይለዋል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ውጊያ የለም ብሎ በፍጹም አልሸነገለውም። ውጊያ አለ፣ ፈተና አለ፣ challenge አለው። እኔ አምላክ ግን እግዚአብሔር ለማዳን ካንተ ጋር ነኝ። ካንተ የሚጠበቅ responsibility አለ። ሂድና በኢየሩሳሌም ጆሮ ምን በል ይለዋል፣ ጩህ ይለዋል። ከመጮህ እንዳትቆጠብ፣ ከመናገር ዝም እንዳትል። እንግዲህ በመጽሐፍ ቅዱስ እንደምታውቁት ኤርሚያስ እጅግ በጣም major ከሚባሉ ታላላቅ ነቢያቶች ግንባር ቀደም ነው። በዘመኑ ሁሉ የእግዚአብሔርን በጎ ፈቃድ አገልግሎ ከነገስታት ጋር ፊት ለፊት በመጋፈጥ በኢየሩሳሌም ሊመጣ ስላለው ስለ 70ው ዓመት ምርኮ አስቀድሞ በማየት በመገለጥ መንፈስ የተናገረ፣ የእግዚአብሔር ቃል ሸክም የተሸከመ፣ በዘመኑ ሞፈርና ቀንበር እየተሸከመ በእስራኤል ማህበር መካከል በእውነት በጽድቅ በቅድስና በሕይወት ቁመና ተገልጦ አምላኩ እግዚአብሔርን ያሳየ ታላቅ ነቢይ ነው። ጌታ ኢየሱስ የተባረከ ይሁን። እና ኤርሚያስ የተሰጠው ነገር ምንድን ነው? ስለ እስራኤል ሕዝብ ሸክም፣ ስለ ነገስታቶች ሸክም፣ ስለ ምድር ሸክም፣ ስለ ሕዝቡ፣ ስለ ወገኑ ሸክም እግዚአብሔር በልቡ አስቀምጧል። ለዚህ ነው ኤርሚያስ ከተለያዩ ነቢያቶች ለየት የሚያደርገው ነገር ቢኖር ኤርሚያስ አልቃሻው ነቢይ በመባል ይታወቃል። እግዚአብሔርን አታለልከኝ እስከ ማለት ደረጃ፣ ዝም እንዳልል ቃልህ በአጥንቴ እንደ እሳት ሆኖ በላኝ ያለ ታላቅ ነቢይ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር አምላክ እንግዲህ በልቤ እንዲህ አይነት ሸክም አስቀምጧል። ብዙዎቻችሁ እንደምታውቁት በአገሬ ጉዳይ፣ በኢትዮጵያ ጉዳይ፣ ስለ ሕዝቤ፣ ስለ ወገኔ፣ ስለ ቤተ ክርስቲያን ስላለው ነባራዊ ሁኔታ መንፈስ ቅዱስ ያስጨንቀኛል። ዘወትር ስለ ምድሬ እጨነቃለሁ እና እግዚአብሔርም እንደምታውቁት ከቅርብ ጊዜ በኋላ international prophecy ዎችን፣ አገር አቀፍ መልእክቶችን ስለ ቤተ ክርስቲያን፣ ስለ ግለሰቦች እግዚአብሔር አምላክ በተደጋጋሚ ይናገረኛል። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እኔ እንደናንተ ምንም የማልጠቅም ሰው ነኝ። እኔ ባሪያ ነኝ። የእግዚአብሔር በጎ ፈቃድ ዕጣ ወድቆ አገልግሎት እኔ አልመረጥኩም። እግዚአብሔር አምላክ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ የሰማይ አምላክ እግዚአብሔር ከመናፍስቱ ዓለም መንግስት ወደዚህ ወደ ገሃዱ ዓለም፣ ወደ ኮስሞ ዓለም ሊመጡ ያሉ ነገሮችን አስቀድሞ እያሳየ፣ መገለጥን እግዚአብሔር እያመጣ፣ ትውልድን እያነቃ ስላለ እግዚአብሔርን እጅግ አድርጌ በልጁ በክርስቶስ ኢየሱስ ስም ላመሰግነው እወዳለሁ። አሁንም እግዚአብሔር አምላክ አንድ መልእክት ይናገራችኋል። ይሄንን ደግሞ መልእክት የምትሰሙ ኢትዮጵያውያን እንደዚሁም ኤርትራውያን አብዝታችሁ በሰማይ አምላክ በሕያው በእግዚአብሔር መሠዊያ ፊት ስትንበረከኩ ስለ ምድራችሁ ምናልባት ለ2 ለ3 ደቂቃ እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ይባረክ። ክብር ለመንፈስ ቅዱስ ይሁን። ደግሜ ደጋግሜ አሁን በምድራችን ላይ ሌላ አዲስ ቁጡ ቫይረስ አያለው፣ ልክ እንደ HIV ቫይረስ ሌላ ገዳይ አያለው ብዬ ነግሬያችኋለሁ። የጌታ መንፈስ ደግሞ ሌላ ነገር አሁን አሳይቶኛል። ያንን ነገር በፊታችሁ ገልጬ መናገር እፈልጋለሁ። እግዚአብሔር አምላክ በአውሮፓና በአሜሪካ የሚመቱ ታላላቅ ተቋማት እንዳሉ ነግሬያችኋለሁ። የሰው እጅ የሌለበት፣ ባለፈው prophecy ስናገር ሰምታችኋል። አሜሪካ የማይደፈረው ምድር ላይ ነጩ White House ላይ ከሰማይ የወረደ መብረቅ በራፉ ላይ በመውደቅ ምን እንዳደረገ አይታችኋል። ይሄ የመለኮት እጅ ነው። ይሄ ከሰማይ ምልክት ነው። ለነሱ ቢገባቸው ለነሱ ምልክት ነው። እኔ ማንንም ሰው አልጠላም። ሁል ጊዜ እንደምነግራችሁ እግዚአብሔር የሚወደውን እወዳለሁ፣ እግዚአብሔር የሚጠላውን እጠላለሁ። እግዚአብሔር ሲቆጣ የእግዚአብሔርን የጽድቅ ቁጣ ከሚቆጡ አገልጋዮች መካከል አንዱ ነኝ ብዬ ነው የማስበው። እግዚአብሔር አምላክ የተባረከ ይሁን። Because አሜሪካ ምድር ላይ I know ብዙ ሰዎች ያላቸውን ነገር ሸጠው ዋጋ ከፍለው ወደ ዘለው አውቃለሁ። መጽሐፍ ቅዱስ ላይ አብርሃምን እግዚአብሔር ከአገርህ ከዘመድህ ከእናትና ከአባትህ ቤት እኔ ወደማሳይህ ምድር ውጣ ሲለው አብርሃም ወዴት እንኳን እንደሚሄድ ሳያውቅ የእግዚአብሔርን ድምፅ ታዞ ሲወጣ የወንድሙ ልጅ ሎጥ ተከትሎት አብርሃምን ወጥቷል።
ለብዙ ዓመታት የሰማይ ድምፅ ወደ አብርሃም እንዳይመጣ እንቅፋት ከሆኑ ሰዎች መካከል የመጀመሪያው ግንባር ቀደሙ ሎጥ ነው። ሰማያትን የዘጋ፣ ትንቢቱን ያዘገየ፣ የአብርሃምን ተስፋ የተጋፋ ሰው ነው ሎጥ። Finally እግዚአብሔር አብርሃምን ከሎጥ መለየት ባሰበ ጊዜ በእረኞቻቸው መካከል ጸብ እንደተነሳ መጽሐፍ ቅዱስ ይናገራል። በሁለቱ ጸብ ምክንያት አብርሃም ከሎጥ እንዲለይ እግዚአብሔር ምክንያት ጋር ነገር ስላስቀመጠ እግዚአብሔር በሳምሶን አማካኝነት ፊልስጤማውያንን ሊጋጭ ሊጣላ ስለፈለገ ምክንያቱ አንድ ነው። 40 ዓመት ሙሉ በኪዳን ሕዝብ ላይ ከብዶ የነበረውን የፊልስጤምን ቀንበር ሰብሮ እግዚአብሔር ዕብራውያንን ነፃ ለማውጣት እግዚአብሔር ሳምሶንን በዳንና በኦሽታይን እያነቃቃ እግዚአብሔር አምላክ ከሕዝቡ ከወገኑ መካከል ያማሩ ዕብራውያን ደናግል ሴቶች እያሉ ከአሕዛብ ሴቶች መካከል ኪዳን ከሌላቸው መካከል ሳምሶን እንዲወድ እግዚአብሔር አደረገው። እግዚአብሔር እንዴት እንደሚሰራ አታውቁም። የእግዚአብሔር መንገድ ዘወርዋራ ነው። ለመንገዱ ፍለጋ የለውም፣ አማካሪ የለውም። እግዚአብሔር ሲሰራ እንዴት እንደሚሰራ አታውቁም። ብዙ ጊዜ የእግዚአብሔርን አካሄድ understand ካለማድረግ የተነሳ ብዙ ሰዎች በስንፍና ይሞላሉ። የሳምሶን family ዎች the same አይነት ነገር ገጥሟቸዋል። በወገን መካከል ከተገረዙ ከዕብራውያን ሴቶች መካከል ያማሩ ቆንጆ ደናግል ሴቶች እያሉ እንዴት ከአሕዛብ መካከል፣ አያችሁ። ነገር ግን መጽሐፍ ቅዱስ ሲናገር እግዚአብሔር በሳምሶን በኩል አድርጎ ከፍልስጤማውያን ጋር ጸብ ይፈልግ ነበር። ህዝቡ ነፃ መውጣት ስለነበረበት 40 ዓመት ሙሉ በኪዳን ህዝብ ላይ የከበደው ቀንበር እንዲሰበር ይህ የእግዚአብሔር መንገድ ነው። ስለዚህ አብርሃምና ሎጥ መለየት ነበረባቸው። የእግዚአብሔር ድምፅ ወደ አብርሃም እንዲመጣ፣ እግዚአብሔር በአብርሃም የጀመረውን ነገር እንዲጨርስ ሎጥ ከአብርሃም መለየት ነበረበትና በእነዚህ ሰዎች ጸብ ምክንያት አብርሃም ከሎጥ ጋር ባደረገው ንግግር ሎጥ ያማረውን ስፍራ ተመልክቶ፣ ተመልከቱ፣ እጅግ በጣም green የሆነውን ውብ የሆነውን ስፍራ አይቶ ይህ አብርሃም ያልመረጠውን ቅድሚያ ለሱ ስለተሰጠ ወደ ሰዶምና ገሞራ ሄደ ይላል። ሰዶም ገሞራ በእግዚአብሔር እይታ ጽዋዋ የሞላ፣ እግዚአብሔር አምላክ እንደ ጥፋቷ እንደ እርኩሰቷ መጠን ሊፈርድባት እግዚአብሔር ከዙፋኑ ሊነሳ ሽርፍራፊ ቀናቶች የቀራት ከተማ ናት። ሎጣዊ በሆነ ምድራዊ አእምሮ ባለው፣ ምድራዊ አስተሳሰብ ባለው በአእምሮ በሎጥ መነጽር ግን ስትታይ ሰዶምና ገሞራ እጅግ በጣም ውብ፣ ማራኪ፣ ከዓመት እስከ ዓመት ፍሬ የማይታጣባት፣ በአረንጓዴ ነገር የተሞላች፣ ለምድራዊ ኑሮ እጅግ በጣም ምቹ፣ ለከብቶቹ፣ ለማህበረሰቡ፣ ለ society ው እጅግ በጣም ውብ፣ በጣም ያማረ ስፍራ የሆነችውን ሰዶምና ጎሞራን ተመልክቶ ወደዛች ምድር ገባ ይላል። አያችሁ፣ አንዳንድ ጊዜ ሰዋዊ በሆነ መነጽር አሜሪካ የምትባልን ምድር ስትመለከቱ እጅግ በጣም ብዙ ሰዎች ያሉባት፣ celebrity ዎች የሚገኙባት፣ በጣም ዓለማችን ላይ ተጽዕኖ ፈጣሪዎች ከትመው የገቡባት፣ ነገር ግን በእግዚአብሔር መነጽርና እይታ ሊጠፉ ከተዘጋጁ ከተሞች መካከል የመጀመሪያውን ግንባር ቀደም እንደ ሰዶምና ጎሞራ የያዘች ከተማ ናት። አያችሁ፣ ከዚህ አንጻር ነው፣ ከመንፈሳዊ እይታ አንጻር ነው እኔ አሜሪካን የምመለከተው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሰማይ አምላክ እግዚአብሔር በየጊዜው በዛ ከተማ የሚደረገውን የጨለማውን ዓለም መንግስት እግዚአብሔር ምስጢራትን ሲገልጥ ያንን የተገለጠውን የመንፈስ ቅዱስን ምሪት አምጥቼ በፊታችሁ የምገልጠው እናንተ መንፈሳዊ understanding ኣችሁ እንዲጨምርና የመናፍስቱ ዓለም ግብ ምን እንደሆነ ገብቷችሁ ከመናፍስቱ ዓለም መንግስት ጋር ደም እስከ ማፍሰስ ድረስ እየተጋደላችሁ ራሳችሁን፣ ቤታችሁን፣ ልጆቻችሁን፣ የእናንተ የሆነውን ነገር ሁሉ ነፃ እንድታወጡም ጭምር ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሰማይ አምላክ እግዚአብሔር በዛች ምድር በተደጋጋሚ ተናግሮ የተናገረውን ነገር ሁሉ እግዚአብሔር አምላክ ፈጽመዋል። ሁሉን አድርጓል። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። አሁንም ጽዋዋ እንደ ሰዶምና ገሞራ በሕያው በእግዚአብሔር መሠዊያ ፊት የሞላ፣ እግዚአብሔር የተጸየፋት፣ ከዚህ በፊትም ነግሬያችኋለሁ። በእግዚአብሔር እይታ እጅግ በጣም የቆሸሸችና የሉሲፈር ዙፋን ያለባት ምድር አሜሪካ ናት። So የሰማይ አምላክ እግዚአብሔር አሁንም ከዛ ምድር እየወጣ ያለ ሌላ አዲስ ቫይረስ ያሳየኛል። በጣም ገዳይ፣ በጣም ቁጡ የሆነ፣ ደግሞ ይህንን ቫይረስ ከላቦራቶሪ እንዲወጣ አፍሪካን target ያደረገ፣ depopulation ላይ የሚሰራ፣ የሰማይ አምላክ እግዚአብሔር ቶማስ የሚባል ሰው፣ ይህ ሰው ፕሮፌሰር ነው። His name is Thomas። አሜሪካ ውስጥ በዚህ ሰው አማካኝነት ከላቦራቶሪ አፍልኮ አፈትልኮ እንደወጣ ተደርጎ the whole African target ያደረገ፣ በአጭር ቋንቋ የኢትዮጵያ ድንኳኖች ሲጨነቁ ተመልክቻለሁ። Quarantine፣ ብዙ ሰዎች ወደ ተዘጋጀላቸው አዳራሽ፣ ወደ ተዘጋጀላቸው ድንኳን ሲገቡ አይቻለሁ። ለዚህ አሁን ለሚለቀቀው አደገኛ ቁጡ ገዳይ ለሆነው ቫይረስ ምንም አይነት ክትባት ሲታጣለት አይቻለሁ። ጠፍቶ አይደለም፣ በደንብ ስሙኝ፣ ጠፍቶ አይደለም። ነገር ግን ሆን ብለው depopulation ላይ ለመስራት ሆን ብለው አፍሪካን target አድርገው፣ በተለይ ይሄ East African the whole እናንተ ጥቀሱ፣ ጋና፣ ኬንያ ምናምን ጥቀሷቸው፣ ቡሩንዲ፣ every ይሄን አፍሪካን አገር ጥቀሱ እናንተ የምታውቋቸውን በእውቀት። ይሄንን አገር ኢትዮጵያንም ጨምሮ target አድርገው የሰው ዘርን፣ የእግዚአብሔር መልክ የሆነውን የሰው ዘርን ቁጥር ለመጨረስ አዲስ ቫይረስ create አድርገው already አዘጋጅተው ለቀውታል። ልክ እንደ ኮሮና፣ እንደ ሌሎቹም ቫይረስ፣ እንደ ሳርስ፣ እንደ ኢቦላ በንክኪ የሚተላለፍ፣ የውስጥ ደም ስሮችን እያፈነዳ፣ በአይንና በአፍንጫ በአፍ ደም እያስተፋ በፍጥነት የሚገድል እጅግ በጣም ቁጡና አደገኛ የሆነ ቫይረስ ተመልክቻለሁ። የሰማይ አምላክ እግዚአብሔር ምድራችንን በደም እንዲሸፍን ይሄ ገዳይ የሆነ የኢትዮጵያ ድንኳኖች ሲጨነቁ አይቻለሁ። ኤርፖርቶች እንደገና ሲዘጉ ተመልክቻለሁ። የጤና ተቋማቶች ሲጨነቁ ግራ ሲገባቸው ተመልክቻለሁ። ልክ እንደ አዲስ የዜና አውታሮች ሁሉ ሲዘግቡ፣ ሰዎች እንደገና ወደ ቤታቸው ሲገቡ፣ quarantine ተብሎ emergency ሲታወጅ አይቻለሁ። እግዚአብሔር አምላክ በዚህ ጉዳይ ላይ ህዝቡ መንቃት ስላለበትና መጸለይ ስላለበት፣ ሁል ጊዜ ከሆነ ቫይረስ behind የተሰወረ የሉሲፈር እጅ አለ። ማሃዚያሎቫሲያ ካማንዶሴ ዘሄቤቤቤያ የልዑል እግዚአብሔር እሳት ይበለዋል። የአባቴ መንፈስ በኢየሱስ ስም ያቃጥለዋል። እብቅ በነፋስ እንደሚበተን እግዚአብሔር አምላክ ቫይረሱን ከመንፈስ ዓለም ላይ ይጠርገዋል። ይህ ፕሮፌሰር ነው create ያደረገው። ቶማስ፣ his name is Thomas። የሰማይ አምላክ ያው እግዚአብሔር ምስክሬ ነው የምነግራችሁ። አፍሪካን the whole East African ኢትዮጵያን ጨምሮ target የተደረገ፣ በላቦራቶሪ ዲዛይን ተደርጎ የተሰራ፣ በጣም ፈጣን የሆነ፣ ምናልባት ከ10 7ና 8 እጅ የሚገድል ገዳይ የሆነ፣ ህፃናትን፣ ወጣቶችን፣ አዛውንቶችን የማይመርጥ የሚገድል ሌላ ቫይረስ create ተደርጎ መንፈሳዊ ዓለም ላይ ተለቋል። Bad spiritual መንግስቱ የክፉ የሉሲፈር መንግስት ላይ already ተለቋል። ያ ቫይረስ ወደ ምድራችን ከገባ እመኑኝ በጣም ብዙ ሰው ያልቃል። ብዙ ሰው ወደ quarantine ይገባል። ብዙ በሮች ይዘጋሉ። ብዙ ሆቴሎች ይዘጋሉ። ትላልቅ ተቋማት ይዘጋሉ። የነገስታት ቢሮዎች ይዘጋሉ። የመንግስት ቢሮዎች ይዘጋሉ። ኤርፖርቶች እንደገና ይዘጋሉ። አደገኛ የሆነ ገዳይ፣ ከ10 7 እና 8 እጅ የሚገድል፣ ፈጣን የሆነ፣ በንክኪ የሚተላለፍ፣ የመተንፈሻ አካልን የሚጎዳ፣ አደገኛ ትኩሳት ያለው፣ ሰውነትን የሚሰባብር፣ በጣም በአጭር ቀን የሚገድል፣ ወደ ሞት የሚያስገባ ቫይረስ create ተደርጓል። So የሰማይ አምላክ እግዚአብሔር ህዝቤ ራሱን ቢያዋርድ ፊቴን ቢፈልግ እነሱ ባሰቡት ልኬት ይህ ነገር አይሆንም፣ ግን ምልክት ታያላችሁ ብለህ ንገራቸው አለኝ። ይሄንን ምልክት በአፍሪካ ምድር ላይ ትመለከታላችሁ፣ ዜናም ትሰማላችሁ፣ ሚዲያዎች ይዘግቡታል። በፍጥነት ግን እግዚአብሔር አምላክ በዚህ ጉዳይ ላይ ጣልቃ ይገባል። እግዚአብሔር እቅዳቸውን፣ ሀሳባቸውን፣ አጀንዳቸውን፣ ምክራቸውን ሁሉ የሰማይ አምላክ እግዚአብሔር ያፈርሳል። ከኔ ጋር 2 ደቂቃ የመናፍስቱን ዓለም መንግስት destroy እያደረጋችሁ በእግዚአብሔር ስም እየተዋጋችሁ እንድታፈርሱ፣ ምድራችን በደም እንድትሸፈን እንድትጸልዩ በጌታ ፍቅር ጠይቃችኋለሁ። ማናቸውም የተሰወረ እጅ በኢየሱስ ስም የደረቀ ይሁን። ሰም በእሳት እንደሚቀልጥ በአምላኬ ስም የቀለጠ ይሁን። በክርስቶስ ኢየሱስ ስም የትኛውም ድብቅ አጀንዳና ሴራቸው በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሁን። በሰው ልብ ውስጥ ፍርሃትን የሚረጭ፣ መጽሐፍ እንደሚናገር ራእይ ምዕራፍ 22 ላይ ፈሪ የእግዚአብሔርን መንግስት አይወርስም ተብሎ እንደተጻፈ፣ እኛ ግን የድፍረት እንጂ የፍርሃትን መንፈስ አልወረስንም ተብሎ እንደተጻፈ፣ በጌታ በኢየሱስ ስም በትውልዱ ልብ ውስጥ የፍርሃትን መንፈስ የሚረጭ ክፉ ማናቸውም ከመናፍስቱ ዓለም መንግስት የሚላኩ ክፉ ፍላጻዎች ቀስቶች፣ ቫይረሶች በኢየሱስ ስም የተበተኑ ይሁኑ። ዛሬ አምላኬ እግዚአብሔር እንደሚበላ እሳት ሆኖ በፊትህ ያልፋል ተብሎ በቃል እንደተጻፈ ማናቸውም ከሉሲፈር መንግስት፣ ከጨለማው መንግስት፣ ከሲኦል መንግስት የሚለቀቁ ክፉ ቫይረሶች በመለኮት እሳት የተበሉ ይሁኑ። እቅዳቸው ይፍረስ፣ አጀንዳቸው ይፍረስ፣ ምክራቸው ይፍረስ፣ ሐሳባቸው ይፍረስ፣ ይፍረስ። እሳት ይብላው፣ የመለኮት እሳት ይብላው። የልዑል እግዚአብሔር እጅ ይገለጥበት በጌታ በኢየሱስም። በተለይ East Africa ላይ በጣም ብዙ ጥቁሮች ሲሞቱ አያለሁ። ወንድና ሴቶች ሲሞቱ አያለሁ። አፍሪካ አገር ላይ already active መሆን ጀምሯል spirit ኡ። Already ይሄ መንፈስ ነው፣ አጋንንት ነው። ቫይረሱ ራሱ spirit ነው። የሚገርም ነው። ከመናፍስቱ ዓለም ዲዛይን የተደረገ የሚለቀቅ spirit ነው። ገዳይ ነው። በአይን ውስጥ ደም ይፈሳል፣ በአፍንጫ ደም ይፈሳል፣ በአፍ ደም ይፈሳል፣ በተለያየ ሰውነት አካል ደም ይፈሳል። ጉበት ስራውን ያቆማል። ሳምባ ስራውን ያቆማል። ሰውነት ይቀራጠጥፋል። አደገኛ ትኩሳት አለው፣ ተቅማጥ አለው። ገዳይ ነው። አስጨናቂ spirit ነው። እግዚአብሔር ሆይ፣ በኢየሱስ ስም እጸልያለሁ። ከምድራችን ላይ የተጠረገ ይሁን፣ ከአየሩ ላይ የተጠረገ ይሁን፣ ከወንዞች ላይ የተጠረገ ይሁን፣ ከኢትዮጵያ ድንበሮች ላይ የተጠረገ ይሁን በጌታ በኢየሱስ ስም። እነሱ እግዚአብሔር አብ አባት ሆይ የለቀቁት አደገኛ ገዳይ ቫይረስ ወደ ራሳቸው እንዲዞር እኔ ባሪያ በኢየሱስ ስም ቃል አወጣለሁ። አፍሪካ ላይ የታሰበ ክፉ በጌታ በኢየሱስ ስም ወደ አውሮፓ ይግባባቸው፣ ወደ አሜሪካ ይመለስባቸው። በናዝሬቱ ጌታ በኢየሱስ ስም የትኛውም ወጥመድ በኢየሱስ ስም የተሰባበረ ይሁን። የትኛውም ድብቅ ወጥመድ በኢየሱስ ስም የተሰባበረ ይሁን። የትኛውም ድብቅ አጀንዳ በኢየሱስ ስም የተሰባበረ ይሁን። ሰም በእሳት እንደሚቀልጥ፣ ጭድ በጭቃ እንደሚረገጥ፣ ሰም በእሳት እንደሚቀልጥ በኢየሱስ ስም አቀልጣለሁ። በኢየሱስ ስም አቀልጣለሁ። በኢየሱስ ስም አቀልጣለሁ። በኢየሱስ ስም አቀልጣለሁ። አባቴ ከአፌ ቃል ጋር ትሰራለህ። እነቅለዋለሁ ካስማቸውን በኢየሱስ ስም የተነቀለ ይሁን። እግዚአብሔር ሆይ በኢየሱስ ስም ቋንቋቸው ይደበላለቅ። ባላሰቡት ሁኔታ ራሳቸው ይጠመዱ። በኢየሱስ ስም ይያዙ። በኢየሱስ ስም ይያዙ። የዘረጉት መረብ ራሳቸውን ያጥምዳቸው። የቆፈሩት ጉድጓድ ራሳቸውን ያስጥማቸው። በኢየሱስ ስም ይያዙ። በኢየሱስ ስም ይያዙ። በኢየሱስ ስም ይያዙ። ወደ ራሳቸው አዞርኩት። In the name of Jesus። ታላቅ ዘንዶ አያለሁ አሜሪካ ምድር ላይ፣ አንድ አካል ሰባት ጭንቅላት ያለው። Right now አሁን ነው የማየው በመንፈሴ። አንድ አካል ሰባት ጭንቅላት ያለው፣ ሰባት ተቋማትን operate የሚያደርግ ታላቅ ዘንዶ አያለሁ። እመኑኝ፣ እግዚአብሔር አምላክ ምስክሬ ነው። ራሳቸው ቆፍረው ነካክተው ባስነሱት ክፉ መንፈስ ራሳቸው የሚጠፉበት ወርና ዓመታት ከፊታቸው አለ። ከዚህ ከሉሲፈር ድብቅ አጀንዳ በፍጹም አያመልጡም። ራሳቸው victim ተጠቂ ይሆናሉ። ይሄው መንፈስ በራሳቸው ላይ ተመልሶ የራሳቸው ጠላት ሆኖ ሲወጋቸው እመለከታለሁ። ልዑል እግዚአብሔር በእነሱ ጉዳይ ሲነሳ አያለሁ። በጌታ በኢየሱስ ስም ታላቅ ዘንዶ አያለሁ። ከተማ ሲያስጨንቅ አያለሁ። ሰባት ተቋማት ላይ ሲነሳ አያለሁ። አንድ አካል ሰባት ጭንቅላት ያለው ሰባት ተቋማት ላይ የተነሳ ክፉ ነፍሰ ገዳይ አውሬ አያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አብ አባት ሆይ ጸልያለሁ። ባቢሎን ወደቀች ተብሎ እንደተጻፈ ያቺ ጋለሞታይት ምድር በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል እንድትመታ ቃል አወጣለሁ። እቅዷ እንዲፈርስ፣ አጀንዷ እንዲፈርስ፣ ምክሯ እንዲፈርስ፣ ሐሳቧ እንዲፈርስ፣ ንጹሐንን ደም የሚጠጡ፣ ንጹሐንን target አድርገው የወጡ፣ ምንም የማያውቁ ብላቴኖችን target የሚያደርጉ፣ እግዚአብሔር አብ አባት ሆይ በጌታ በኢየሱስ ስም በቆፈሩት ጉድጓድ እነሱ ይስጠሙ። እቅዳቸው ይፍረስ፣ አጀንዳቸው ይፍረስ። ኢትዮጵያ አዲስ አበባ ጭር ስትል አያለሁ፣ ጸጥ ለጥ ሲል አያለሁ። አደገኛ quarantine አያለሁ። ለዚህ ለሚለቁት ለአዲሱ ቫይረስ ልክ እንደ ኮሮና ቫይረስ እንኳን ክትባት የለውም። እመኑኝ፣ ክትባት የለውም። ግን ክትባት ጠፍቶ አይደለም፣ ሆን ብለው እነሱ የሰሩት ነገር ስለሆነ፣ ሆን ብለው ያዘጋጁት ስለሆነ፣ እግዚአብሔር ግን በኢየሱስ ስም በራሳቸው ጉድጓድ ራሳቸውን ያጠምዳቸዋል። በቆፈሩት ጉድጓድ እነሱ ራሳቸው መልሰው ይገባሉ። እግዚአብሔር ምድራችንን ለክፉ መንፈስ አሳልፎ አይሰጥም። እንደኔና እንደናንተ አይነት ምስኪን አስታዋሽ የሌለንን ሰዎች እግዚአብሔር ለሞት አሳልፎ አይሰጠንም። በጌታ በኢየሱስ ስም ያሰቡት እቅድ ሁሉ ይፈርሳል። ምክራቸው ይፈርሳል። አጀንዳቸው ይፈርሳል። ምልክት ግን በጣም በቅርብ ቀን ታያላችሁ። እግዚአብሔር አምላክ ይሄንን በፊታችሁ ገልጦ ተናግሯል። የትኛውም የነሱ ድብቅ አጀንዳ እንደምታውቁት ከዚህ በፊትም ከመሆኑ በፊት አስቀድሜ እነግራችኋለሁ። ግድ የላችሁ፣ እግዚአብሔር አይኖቼን ስላበራ ከመናፍስቱ የምቀዳውን ሁሉ የትኛውንም ድብቅ አጀንዳና ምክር በእናንተ ፊት መጥቼ እገልጣለሁ። እግዚአብሔር አምላክ የተባረከ ይሁን። እንዳትረሱ፣ 10 15 ደቂቃ ይኸውላችሁ፣ በአይን፣ በአፍንጫ፣ በአፍ ደም የሚያስተፋ። You remember፣ ታስታውሳላችሁ። ስለ እንግሊዝ ሀገር ስናገር ጥቁር ጨለማ መጥቶ እንግሊዝ ከተማን ሲከባት አያለሁ ብዬ ዛሬ ስንት ወር ስናገር prophecy፣ ከኮሮና ቫይረስ ውጪ ሌላ አዲስ ቫይረስ አያለሁ፣ ነገስታቶች የሚቸገሩበት አያለሁ ብዬ ስለ እንግሊዝ ስናገር ታስታውሳላችሁ ብዙዎቻችሁ አይደለ? እኔ ትንቢቱን ተናግሬ ከአንድ ሳምንት በኋላ የእንግሊዝ አገር መንግስት ሌላ አዲስ ቫይረስ ገብቷል ብሎ ሙሉ ከተማ quarantine ተደረገ፣ lockdown ሆነ። You remember፣ የኢትዮጵያ ድንኳኖች ሲጨነቁ የሰማይ አምላክ እግዚአብሔር አሳየኝ። ኤርፖርቶች ሲዘጉ አየው። ድንበር ላይ ጥበቃ ሲደረግ አየው። ከተማው ዝም ጭጭ ሲል አየው። በጣም አደገኛ፣ ከ10 7ና 8 እጅ የሚገድል፣ በቀናቶች ውስጥ ነው የሚገድል። አንድ ወር ባልሞላ እድሜ ውስጥ የሚገድል ቫይረስ ተመልከቱ። ይሄ ሁሉ የሉሲፈር መንግስት የሚሄድበት የክፋት ጥግ ነው። ወገኖቼ፣ ዘመኑ አልቋል። ክርስቶስ ኢየሱስ ሊመጣ በደጅ ነው ያለው። በዚህ በዘመን እንጥፍጣፊ ከነፍሳችሁ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር ተጣብቃችሁ ይህንን አስጨናቂ ዘመን ለማለፍ every single day በጸሎት፣ በጽድቅ፣ በቅድስና፣ በህይወት ቁመና ተገልጣችሁ ክርስቶስ ኢየሱስን ማስከበር መቻል አለባችሁ። ጻድቅ ሰው ነፍሱን በጭንቅ እንደሚያድን መርሳት የለባችሁም። ከክርስቶስ ጋር መጣበቅ አለባችሁ። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ላይ በጌቴሴማኒ በዛች በመጨረሻዋ ምሽት ላይ ጸልዮ ሲመለስ ደቀ መዛሙርቶቹ ግን ተኝተው ነበር። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ወዳጆቼ፣ አሁን የምንተኛበት ዘመን አይደለም። ሉሲፈር ጥቂት ዘመን እንዳለው አውቆ የሰው ዘር የእግዚአብሔር መልክ የሆነውን ክቡር ሰው በምድር ላይ አልይ ብሎ ታጥቆ የተነሳበት ዘመን ነው። የሉሲፈር መንግስት ትውልድን ለመጨረስ፣ ትውልድን፣ ቤተ ክርስቲያንን እርቃኗን ለማስቀረት ታጥቆ የተነሳበት ዘመን ነው። እኛም ዘመናችን እንደደረሰ፣ አዳኛችን ክርስቶስ ኢየሱስ ሊመጣ በደጅ እንዳለ ዘመኑን አውቀን discern አድርገን ከክርስቶስ ኢየሱስ ጋር ተጣብቀን ትውልድን ማንቃት አለብን። ትውልድን ነፃ ማውጣት አለብን። ሲኦልን ማራቆት አለብን። ወገኖቼ፣ non stop 27 ሰዓት፣ 24 ሰዓት አልላችሁም፣ 27 ሰዓት ሉሲፈር እየሰራ non stop ትላልቅ ተቋማት፣ ትላልቅ የመንግስት ተቋማት፣ ትላልቅ የናሳ ተቋማት እነ ሰርንን ጨምሮ የሉሲፈር መንግስት ጥግ ድረስ እየሄደ ነው ትውልድን ለመጨረስ፣ ቤተ ክርስቲያንን ባዶ ለማድረግ። ስለዚህ እስከ ዛሬ የሰማችኋቸውን prophecy ዎች እባካችሁ download አድርጉና አስቀምጧቸው። እግዚአብሔር ሁል ጊዜ በቃሉ እውነት ስለሆነ፣ እግዚአብሔር ታማኝ ስለሆነ፣ እሱ ያልነገራችሁ እዚህ ምድር ላይ የሚመጣ አንዳች ነገር ስለሌለ እባካችሁ እያንዳንዱን ቪዲዮ download አድርጋችሁ አስቀምጡት። መታሰቢያ ይሁን፣ ምስክር ይሁን ይሄ ቪዲዮ። እግዚአብሔር አምላክ የተባረከ ይሁን። እነሱ በድብቅ ቁጭ ብለው የሚመክሩትን፣ በጠረጴዛ ዙሪያ ተሰብስበው የሚያወሩትን መንፈስ ዓለም እግዚአብሔር ገልጦ ሲያሳየኝ አምጥቼ በፊታችሁ እናገራለሁ። እግዚአብሔር ምክራቸውን ያፈርሳል፣ ምክራቸውን ይገልጣል። ታውቃላችሁ፣ በአንደኛ ነገሥት እግዚአብሔር አምላክ ነቢዩ ኤልያስን ተጠቅሞ ኤልሳን ከቀሰቀሰ በኋላ ሁለተኛ ነገሥት ላይ ምዕራፍ 4 ላይ ሂዱና አንብቡ። ነገስታቶች ተቀምጠው ቤተ መንግስት ውስጥ የሚያደርጉትን፣ እስራኤል ኢየሩሳሌም ላይ ተቀምጦ አንድ ተራራ ላይ ቀርሜሎስ የሚባል ጉብታ ላይ ተቀምጦ ነገስታቶች፣ የአሕዛብ ነገስታቶች ቤተ መንግስት ውስጥ የሚያደርጉትን ክፉ ምክር፣ እስራኤልን ለመውጋት፣ እስራኤልን ለማጥፋት፣ ነገስታትን ለመግደል የሚሸርቡትን የሚያወሩትን ክፉ ሴራ ሁሉ በአካል ከነሱ ጋር ባለመገኘት in spirit አብሯቸው meeting ኡ ላይ በመሰብሰብ ከእግዚአብሔር ዓለም በሚመጣለት revelation መገለጥ ነገስታቶችን prophecy እየተናገረ አንድም ሁለቴም ሶስት ጊዜ ከሞት አስመልጧል። ይሄ ነው አንዱ የ prophecy አገልግሎት። አሜሪካ ምድር ተቀምጠው የሚያደርጉትን ማናቸውንም ጨለማ፣ ማናቸውንም ክፉአዊ ምክር፣ ግብረ ሰዶም፣ የ lesbians ትውልድ ላይ nation ላይ የሚሰሩትን ጨለማ ሁሉ እግዚአብሔር አምላክ in spirit ከመንፈስ ዓለም እነሱ የሚያወሩትን ቀርቶ እግዚአብሔር በማምጣት እግዚአብሔር በእኔ በኩል አሳልፎ ሲናገር ለቤተ ክርስቲያን ጥቅም ነው፣ ለእናንተ ጥቅም ነው፣ ለልጆቻችሁ ጥቅም ነው፣ ለእኛ ጥቅም ነው፣ ለእኔ ጥቅም ነው፣ ለልጆቼ፣ ለትዳሬ፣ ለቤቴ ጥቅም ነው፣ ለኢትዮጵያ ጥቅም ነው። ስለዚህ አሁን አፍሪካን፣ the whole African target አድርገው depopulation ላይ ለመስራት ከኮሮና ቫይረስ፣ ከሳርስ ቫይረስ፣ ከነ ኢቦላ በሚመሳሰል the same ግን ከነ ኢቦላ ጋር ልዩ የሚያደርገው እጅግ በጣም ገዳይ መሆኑ ብቻ ነው። ፈጣን ነው። አንድ ወር ባልሞላ ጊዜ ውስጥ የአንድ ሰው ነፍስን መንጠቅ ይችላል። በንክኪ የሚተላለፍ ነው። አደገኛ የሆነ ቫይረስ ነው። በኢትዮጵያ፣ በአፍሪካ፣ East African the whole target የተደረገ አንድ ፕሮፌሰር አሜሪካ ውስጥ ያለ ቶማስ የሚባል የሰማይ አምላክ እግዚአብሔር በመንፈሴ ስላሳየኝ ነው። በዚህ ሰው አማካኝነት የሉሲፈር አገልጋይ ነፍሱን በመሐላ ለመናፍስት ጨርሰው አሁን already ተበትኗል አፍሪካ ላይ። ትሰማላችሁ። የሚቀጥለው ምናልባት ነገ ወይ ከነገ ወዲያ በዚህ ሳምንት ውስጥ በ news ትሰማላችሁ። ኦ Prophet ጆሲ እግዚአብሔር ተናግሮት እንዲህ ብሎ ነበረ፣ እግዚአብሔር ሆይ ይሄን መንፈስ ምታው እያላችሁ እንድትጸልዩ በጌታ ፍቅር ጠይቃችኋል። መመታት አለበት፣ መፍረስ አለበት። አያችሁ፣ ውጊያችን ከስጋና ከደም ጋር አይደለም። ደም እስከ ማፍሰስ አልተጋደላችሁም የሚለው የእግዚአብሔር ቃል ዝም ብሎ ተረት ተረት አይደለም። ከመናፍስቱ ዓለም መንግስት ጋር መዋጋት አለባችሁ። ልቀቅ ምድራችንን፣ አየሩን ልቀቅ፣ ተራሮችን ልቀቅ፣ ምድሩን ልቀቅ፣ ወንዞችን ልቀቅ፣ እንስሳውን ልቀቅ፣ ሰዎችን ልቀቅ፣ ነገስታትን፣ ባለስልጣኖችን፣ ቤተክርስቲያንን፣ ወንድና ሴት ልጆችን ልቀቅ እያላችሁ ስትቃወሙት ቀንበሩ ከምድራችን ላይ ይሰበራል። ትውልድ ነፃ ይወጣል። No አዚም ድንዛዜ እኛ ላይ ከመጣ እመኑኝ ቆጥረን የማንጨርሰው ሬሳ ከምድራችን ላይ እናነሳለን። ቆጥረን የማንጨርሰው በሺዎች የሚቆጠሩ ይቀጠፋሉ፣ ቀባሪ እስኪያጡ ድረስ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። የተመለከትኩትን ነገር በመንፈስ ቅዱስ ምሪት ውስጥ ሆኜ ነግሬያቸዋለሁ። ሉሲፈር አይተኛም፣ ተኝቶም አያውቅም፣ ወደፊትም አይተኛም። የማይተኛበት ደግሞ የሚፈልገውን የህዝብ ቁጥር ምድር ላይ እስኪያመጣ ድረስ እሱ የሚፈልጋቸው ምርጥ የሚላቸው የኔ ዘር ነው ብሎ ከእሱ ጋር የህይወት ቃል ኪዳን የገቡትን ነፍሳቸውን ለእሱ የሸጡትን ብቻ በምድር ላይ እስኪያቆይ ድረስ ሌላው የእግዚአብሔር መልክ የሆነውን ሁሉ ከምድር ለማጥፋት ታጥቆ የተነሳበት ዘመን ይሄ ዘመን ነው። ሉሲፈር እያንዳንዱ የሳይንሱን ዓለም artificial intelligence ን ደግሜ ደጋግሜ ነግሬያችኋለሁ። ጆሮ ያለው ትውልድ ካለ ይስማ። መድኃኒት አንድ አለ፣ እርሱም ክርስቶስ ኢየሱስ ይባላል። ከዚህ ከነፍሳችሁ እረኛና ጠባቂ ከሆነው፣ ቤዛ ከሆነላችሁ፣ የህይወት ራስ ከሆነው ከክርስቶስ ኢየሱስ ጋር ተጣብቃችሁ ይህንን የጭንቅ ዘመን መሻገር ትችላላችሁ። No፣ ክርስትና ዝም ብለህ በዘፈቀደ የምትኖረው ህይወት አይደለም። አክሊል ይጠብቃል። ለዛ አክሊል ተጋድለህ ከመናፍስቱ ዓለም ጋር face to face ኡኡ ብለህ ተዋግተህ ተጋድለህ ነፍስን አስጨንቀህ finally ሰማዕት ሆነህ ተሰውተህ ለእግዚአብሔር ክብር ትሄዳለህ። የሚመጣው ትውልድ ያንተን ኮቴ ፍለጋ የህይወትን ዓላማ መር የሆነውን ያንተን የህይወት ስርዓት ተከትሎ ሌላው ደግሞ ልክ እንዳንተ ሰማዕት ሆኖ ያልፋል ማለት ነው። ሌላ ምንም አማራጭ የለም ከዚህ ውጭ። ሊመጣ ያለው ነገር ይመጣል። ሊመጣ ያለው ነገር ደግሞ ባይመጣ መጽሐፍ ቅዱስ ውሸታም ይሆናል ማለት ነው። ስለዚህ የሚመጣው ይመጣል። አንተ ምን ያህል ተዘጋጅተሃል? አንቺ ምን ያህል እህቴ ተዘጋጅተሻል? ተኝተሻል ወይ? እንደ ትላንትናው ተኝተሃል ወይ? አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል። የህይወት ራስ የሆነው ክርስቶስ ኢየሱስ ነው። ስለዚህ ክርስቶስን ይዘህ፣ የህይወት ራስ የሆነውን ክርስቶስን ይዘህ ከእሱ ጋር ተጣብቀህ ፍሬ እያፈራህ ከክርስቶስ ኢየሱስ ጋር ወደፊት ትገሰግሳለህ። ሊመጣ ያለው ነገር ከመምጣት የሚከለክለው የሚያቆመው አንዳች ኃይል የለም። እመነኝ፣ በደንብ ነው የሚመጣው። Microchip ኡም ይመጣል። የሉሲፈር kingdom ይዘረጋል። በቁጥር የሰው mind ን ይቆጣጠራሉ። Artificial intelligence ን create ያደርጋሉ። የማይቀር እውነት ነው ይሄ። ይሄንን በደንብ አይምሯችሁ ሊቀበል ይገባል። በፍጹም የማይሻር የማይቀር እውነት ነው። ይመጣል።
እኛ ግን ከሚመጣው ነገር ጋር እንዴት ነው fight ማድረግ የምንችለው? እንዴት ነው ያንን የጨለማ ወራትና ዓመታት ማለፍ የምንችለው? ያንን የስቃይ የስደት ዘመን እንዴት ነው መቋቋም የምንችለው? ወይስ ደግሞ መጽሐፍ ቅዱስ እንደሚለው ከክርስቶስ ኢየሱስ አፈንግጠን ወጥተን የሉሲፈርን ሐሳብ ተቀብለን የሉሲፈር ባሪያ ሆነን ነፍሳችንን ወደ ሲኦል እናስገባለን ወይ? ወይስ ደግሞ ክርስቶስ ኢየሱስ በራእይ ምዕራፍ 13 እንደተጻፈ ሐዋርያው ዮሐንስ በራእይ እንዳያቸው ነጫጭ ልብስ ለብሰው የመጡ እነዚህ ከየት የመጡ ናቸው ብሎ 24ቱ ሽማግሌዎች መካከል እንደጠየቀ እነዚህ ከታላቁ መከራ የመጡ ናቸው፣ ስለ በጉ ደም ዋጋ ከፍለው ስለ ክርስቶስ ኢየሱስ ሰማዕታት ናቸው ተብሎ የተመሰከረላቸው ልክ እንደነሱ ሰማዕታት ተብሎ ከሚመሰከርላቸው ለመሆን ዛሬ የምትወስንበት ቀን ነው። ዛሬ የምትወስኝበት ቀን ነው። ክብር ለመንፈስ ቅዱስ ይሁን። የምትተኙበት ዘመን አይደለም። ዘመኑ አልቋል። በጣም ጥቂት ዓመታት ነው የቀረው። የምድር ፍጻሜ ይሆናል። ኢየሱስ በክብር ይመጣል። መቃብሮች ይከፈታሉ። የወጉ ዓይኖች ሁሉ ይመለከቱታል። ማንም በክርስቶስ በፍርድ ወንበር ፊት ይቆማል። 1000 ዓመት የክርስቶስ እዚህ ምድር ላይ የሚገዛበት የሚነግስበት ዘመን ከፊታችን አለ። ራእይ ምዕራፍ 13ን፣ ትንቢተ ዳንኤል ምዕራፍ 7 ቁጥር 4ን ግለጡና አንብቡ። ኤፌሶንን ተመልከቱ፣ ቆላስያስን እዩ፣ ቆሮንቶስን በደንብ አስተውሉና አንብቡ። የዘመን ፍጻሜ ደርሷል። ክርስቶስ በደጅ ነው ያለው። ክርስቶስ ሊመጣ በደጅ ነው። የምትተኛበት ዘመን አይደለም። የምታንቀላፊበት ዘመን አይደለም። አውሬው እየሰራ ነው። አውሬው ለጥፋት ታጥቆ ተነስቷል። ለሞት ታጥቆ ተነስቷል። ስለዚህ ንቁ የምትሰሙ ሰዎች፣ እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። ወዳችኋለሁ፣ አከብራችኋለሁ። ዘወትር ስለ እናንተ ጮኻለሁ፣ እናንተም ስለ እኔ አብዝታችሁ በመሠዊያችሁ ላይ ጩኹ። እግዚአብሔር አምላክ የተባረከ ይሁን። ምድራችን ኢትዮጵያ የቃል ኪዳን ምድር ናት። እችን ምድር ሊያስጨንቅ የወጣ የትኛውም ጨለማ በኢየሱስ ስም የተቆረጠ ይሁን። የኢትዮጵያ ድንኳኖች ሲጨነቁ አይቻለሁ። እግዚአብሔር አምላክ ይሄን ክፉ ቫይረስ ወደ ምድራችን እንዳያስገባ፣ በየትኛውም border እንዳይገባ፣ ስለ border ነው የማወራው። በኋላ ዜናውን ስትሰሙ ይገባችኋል። በየትኛውም border እንዳይገባ፣ ገበሬዎችን ምክንያት አድርጎ እንዳይገባ፣ ገበሬዎችን ምክንያት አድርጎ እንዳይገባ፣ border ላይ ነጋዴዎችን ምክንያት አድርጎ እንዳይገባ፣ በኤርፖርት በኩል እንዳይገባ የክርስቶስን ደም ረጭቻለሁ። የክርስቶስን ደም ረጭቻለሁ። በኢትዮጵያ በአራቱም አቅጣጫ የከበረውን የኢየሱስ ክርስቶስን ደም ረጭቻለሁ። ሕያው የሆነውን ደም፣ ትኩስ የሆነውን ደም፣ አዳኝ የሆነውን ደም፣ የሚያስመልጠውን ደም፣ የሚፈውሰውን ደም፣ የክፉን ምክር የሚያፈርሰውን የክርስቶስን ደም ረጭቻለሁ። በኢየሱስ ደም የተረጨ ይሁን። ኤርፖርትን ምክንያት አድርጎ እንዳይገባ፣ የተለያዩ የውጭ ሀገር ዜጎችን ምክንያት አድርጎ እንዳይገባ ከልክያለሁ። መንገዱን ዘግቻለሁ። ይህን ክፉ መንፈስ ረግሜዋለሁ። በኢየሱስ ስም የተረገመ ይሁን። በኢየሱስ ስም የተረገመ ይሁን። ከስሩ ነቅለዋለሁ። በኢየሱስ ስም የተነቀለ ይሁን። አጸደዋለሁ። በኢየሱስ ስም የጸዳ ይሁን። በኢየሱስ ስም የጸዳ ይሁን። በኢየሱስ ስም የጸዳ ይሁን። የትኛውም ጨለማ በኢየሱስ ስም የተሻረ ይሁን። የተሻረ ይሁን። የተሻረ ይሁን። ወደ ምድራችን አየር ክልል እንዳይገባ ከልክየዋለሁ። አየር ላይ አክስሜዋለሁ። የከሰመ ይሁን፣ የከሰመ ይሁን፣ የከሰመ ይሁን፣ የከሰመ ይሁን፣ የከሰመ ይሁን፣ የከሰመ ይሁን። በኢየሱስ ስም የከሰመ፣ በኢየሱስ ስም የከሰመ ይሁን። እንዳይገባ ከልክያለሁ። እግዚአብሔር ሆይ፣ መላእክቶች በኢትዮጵያ ድንበሮች ላይ ይቁሙ። ቅዱሳን መላእክቶች እነ ገብርኤል፣ እነ ሚካኤል፣ እልፍ አላፍ መላእክቶች ይቁሙ። ጌታ ሆይ፣ በኢየሱስ ስም እኛ አንችለውም። ከአቅማችን በላይ ነው። ከኛ እውቀት በላይ ነው። ከኛ ችሎታ በላይ ነው። ጌታ ሆይ፣ ስለ ቅንነታችን ስትል ፍረድ። ምድራችንን በደም ሸፍን። አባት ሆይ፣ የሰይጣን ሴራ ወደ ምድራችን ሾልኮ እንዳይገባ ከልክያለሁ። እኛ አንችልም ጌታ ሆይ፣ አንተ ስለኛ ተዋጋ። ጌታ ሆይ፣ ምድሬን ሸፍን፣ ኢትዮጵያን ሸፍን፣ እናትና አባቶቼን በደም ሸፍን፣ ወጣቶችን በደም ሸፍን። አንችለውም ጌታ ሆይ፣ ከኛ እውቀት፣ ከኛ ከደረስንበት ከሕክምና ከሳይንሱ ዓለም በላይ ነው። ከኛ አደራረግና ችሎታ በላይ ነው። እግዚአብሔር አብ አባት ሆይ፣ ወደ ምድራችን እንዳይገባ በኢየሱስ ስም ሸፍኛለሁ። ምድራችን በደም ትሸፈን።
በኢየሱስ ስም ትሸፈን። የኢትዮጵያ ድንበሮች በደም ይሸፈኑ። ኤርፖርት በደም ይሸፈን። በኢየሱስ ክርስቶስ ስምና ስልጣን ይህንን ሊያስፈጽሙ የሚተጉ እርኩሳን መናፍስቶች፣ የሉሲፈር ኃይላት ጭፍሮች በናዝሬቱ ጌታ በኢየሱስ ስም እቅዳቸው ሁሉ የተሰበረ ይሁን። ምክርና አጀንዳቸው የከሸፈ ይሁን። ቋንቋቸው የተደበላለቀ ይሁን። ኔትወርካቸው የተበጣጠሰ ይሁን። እግዚአብሔር አብ አባት ሆይ፣ በስጋ ለባሽ ውስጥ ተሰውረው የሚሰሩ ይህንን ሊያስፈጽሙ የወጡ እርኩሳን መናፍስቶች በስምህ ጉልበት የተያዙ ይሁኑ። በስምህ ኃይል የተያዙ ይሁኑ። ከምድራችን ላይ የተጠረጉ ይሁኑ። ከአፍሪካ ላይ የተጠረጉ ይሁኑ። በተለይ አፍሪካ ሀገር ላይ ወረርሽኙ በከባድ ሁኔታ damage ሲፈጥር አያለሁ። ብዙ ሰዎችን ሲቀጥፍ አያለሁ። አፍሪካ East Africa ን ይዞ እስከ South Africa፣ እስከ South Africa ድረስ፣ ይሄ ሞምባሳ ምናምን ይዞ እስከ South Africa ድረስ ብዙዎችን ሲቀጥፍ አያለሁ። በናዝሬቱ ጌታ በኢየሱስ ደም ሸፍኛለሁ። ምድራችን ኢትዮጵያ እግዚአብሔር አብ አባት ሆይ ለታመኑ እጆች አደራ እንሰጥሃለን። ወንድና ሴቶች በደም ይሸፈኑ። ምድራችንን እግዚአብሔር ሆይ አንተ ተሸከም። አንተ እግዚአብሔር ሆይ በኢየሱስ ስም በእኛ ጉዳይ ጣልቃ ግባ። ይሄ ክፉ በኢየሱስ ስም ምድራችን ላይ እንዳይገባ፣ እግዚአብሔር ትውልድን እንዳይቀጥፍ በጌታ በኢየሱስ ስም አደራ ላንተ ሰጠው። እግዚአብሔር ሆይ አደራ ላንተ ሰጠው። በልጅህ በክርስቶስ ኢየሱስ ስም እግዚአብሔር አብ አባት ሆይ ላንተ አደራ ሰጠው። ስለ ስምህ ስትል እግዚአብሔር ሆይ አንተ ተንቀሳቀስ። አብ አባት ሆይ አንተ ተንቀሳቀስ። ስለ ስምህ ስትል፣ ስለ ስምህ ስትል፣ ስለ አባቶች ጸሎት ስትል፣ ስለ እናቶች ምልጃ ስትል አንተ ተንቀሳቀስ። በጌታ በኢየሱስ ደም ሸፈንኳት። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ። ከዚህ ቀን ጀምሮ ጸልዩ። ከዚህ ቀን ጀምሮ ቅዱሳን ጸልዩ። እንዳይቆጫችሁ ጸልዩ። እግዚአብሔር አምላክ የተባረከ ይሁን። እኔ ምንም የማልጠቅም ታናሽ ባሪያ ነኝ። የሰማይ አምላክ እግዚአብሔር ክብሩን ይውሰድ። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው፣ መሸሸጊያ ነው። መጽሐፍ ቅዱስ አንድ ክፍል ላንብብና ልጨርስ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር መዝሙረ ዳዊት ምዕራፍ 14 ላይ ከቁጥር 1 ጀምሮ እንደዚህ የሚል ቃል ታገኛላችሁ። ሰነፍ በልቡ አምላክ የለም ይላል። ሰነፍ ሰው በልቡ አምላክ የለም ይላል። መዝሙረ ዳዊት ምዕራፍ 14 ላይ ያለ ቃል የጌታ መንፈስ ስለሰጠኝ ነው ለእናንተ ማካፍላችሁ። የሳይንሱ ዓለም በልባቸው already አምላክ የለም ብለው ደምድመዋል። ስለዚህ እናንተ በጣም ጥቂት ለሆኑት ጉንዳኖች እንደማትጨነቁ ሁሉ እነሱም የሉሲፈርን መንግስት የሚያገለግሉ ሰዎች ለእኔና ለእናንተ ምንም ያህል ኢምንት ኢምንት የምታህል ጭንቀት የላቸውም። ኖርን አልኖርን፣ ሞትን አልሞትን፣ ጠፋን አልጠፋን ጉዳያቸው አይደለም። ለምን ካላችሁኝ ሰነፍ በልቡ አምላክ የለም ይላል። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገር የሚሰራ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉም አመፁ፣ በአንድነትም ረከሱ። በጎ ነገርን የሚሰራ የለም፣ አንድ ስንኳ የለም። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ ይላል። በምላሳቸው ሸነገሉ። ሰነፍ ሰው በልቡ አምላክ የለም ይላል። የሳይንሱ ዓለም አምላክ የለም ብሎ አምኗል። Already እግዚአብሔርን ክዷል። ጉሮሯቸው እንደተከፈተ መቃብር ነው። የሉሲፈር መንግስት አምላክ የለም ብሎ ስላመነ ይህንን ዓለም የሳይንስ ውጤት ነው። ስለ revolution ብዙዎቻችሁ ታውቃላችሁ። ስለ ዝግመተ ለውጥ ይሄ cosmo ዓለም በሂደት በብዙ ሚሊዮን ዓመት የመጣ ነው ብለው ስላመኑ ይሄንን እውቀት በልባቸው ሉሲፈር ስላስገባ የሉሲፈርን ሐሳብና ዕቅድ ለማስፈጸም እስከ ጥግ ድረስ እየሄዱ ነው። በሞት፣ በክፋት፣ በቫይረስ፣ በብዙ ነገር ትውልድን በማቆሸሽ፣ በብር፣ በዝና፣ በባለጠግነት በዚህ ዓለም system ተይዟል። መጽሐፍ ቅዱስ ጴጥሮስ ሲናገር ሁለት አይነት ጥበብ አለ አለ። አንዱ ሰማያዊ ነው፣ አንዱ ደግሞ አጋንንታዊ ወይንም ደግሞ ምድራዊ ጥበብ ነው ይላል። ስለዚህ ሰነፍ ሰው በልቡ አምላክ የለም፣ በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገር የሚሰራ የለም።
የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ሲመለከት ሁሉም አመፀኞች ነበሩ። ሁሉም፣ መጽሐፍ ቅዱስ እንደዛ፣ አመፁ፣ በአንድነት ረከሱ፣ በጎ ነገርን የሚሰራ የለም፣ አንድ ስንኳ የለም። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸንገሉ፣ ከከንፈራቸው በታች የእባብ መርዝ አለ፣ አፋቸው መርገምንና መራራነትን ተሞልቷልና ይላል የእግዚአብሔር ቃል ሲናገር። ጌታ ኢየሱስ የተባረከ ይሁን። እወዳችኋለሁ። ዘመናችሁ ይባረክ። የረገጣችሁትን ውረሱ። አብዝታችሁ ጸልዩ። እግዚአብሔር የመናፍስቱን ዓለም መንግስት እንዲያፈርስ እየረገማችሁ የመንፈሳዊው የ bad spiritual kingdom ን እርገሙት። ከምንጩ እንዲደርቅ እንዳይሳካለት የእርግማን ቃል አውጡበት። በጌታ በኢየሱስ ስም ረግሜሃለሁ በሉት። የናዝሬቱ ኢየሱስ ያቺ በለስ ከሩቅ ስትታይ በቅጠል የታጀበች፣ በቅጠል የተሞላች ነበረች። ኢየሱስ ርቦት ወደ በለሲቷ ሲጠጋ ከቅጠል በስተቀር የሚበላ ባላገኘባት ጊዜ መጽሐፍ ሲናገር ረገማት ይላል። ወዲያው በለሲቱም ደረቀች ነው የሚለው። እርገሙ። የሉሲፈር መንግስት የተረገመ ይሁን። የዝሙት መንፈስ የተረገመ ይሁን። የግብረ ሰዶም መንፈስ የተረገመ ይሁን። የ lesbians መንፈስ የተረገመ ይሁን። የ antichrist መንፈስ የተረገመ ይሁን። የጽድቅ መንፈስ፣ የጽድቅ ጠላት፣ የቅድስና ጠላት፣ የወንጌል ጠላት በጌታ በኢየሱስ ስም የተረገመ ይሁን። ከምንጩ እግዚአብሔር እንዲረግመው፣ እግዚአብሔር ከምንጩ እንዲያደርቀው፣ እግዚአብሔር እንዲነቅለው፣ መታሰቢያ እንዳይኖረው የእርግማን ቃል እያወጣችሁ አፍርሱ። ጌታ ኢየሱስ የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። ከሚመጣ ከመናፍስቱ ዓለም መንግስት ከሚመጣ ማናቸውም ክፉ እርግማን እግዚአብሔር በደሙ ይሰውራችሁ። ቤታችሁን ይሰውር፣ ልጆቻችሁን ይሰውር። ክፉ በትር አያግኛችሁ። ክፉ ነገር ወደ እናንተ አይቅረብ። መቅሰፍትም ወደ ቤታችሁ አይግባ። በሽታ ወደ ቤታችሁ አይግባ። ይህ ክፉ ቫይረስ እኔ ያየሁት በመንፈስ ዓለም ወደ እናንተ ዘር አይግባ። በኢየሱስ ደም ተሸፈኑ። ነገራችሁ ሁሉ በኢየሱስ ስም ያመለጠ ይሁን። ከክፉ ሁሉ የተጠበቃችሁ ይሁኑ። የትኛውም ቀስትና ፍላጻ ከዘመናችሁ ላይ የተነቀለ ይሁን። እርግማን ሁሉ የተሰበረ ይሁን። ክፉ ሁሉ የተሻረ ይሁን። የኢየሱስ ደም በቤታችሁ የተረጨ ይሁን። በጉበንና በመቃናችሁ ላይ የኢየሱስ ደም የተረጨ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር አብሮነት፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ለዘላለም ይሁን። I love you so much። እወዳችኋለሁ። በጣም ነው የምወዳችሁ። በጣም ነው የምወዳችሁ። በጣም ሲበዛ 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 እወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። አብዝታችሁ ጸልዩ። ከእግዚአብሔር ጋር ያላችሁን intimacy አታቋርጡ። ዘወትር በእግዚአብሔር ፊት ትጉ። ቃል ለማንበብ አትድከሙ። ለመጸለይ አትድከሙ። አብዝታችሁ ጸልዩ። አብዝታችሁ እግዚአብሔርን ቃል አንብቡ። Every day ተነሱ። ከንግግር ባለፈ የተግባር ሰው ሁኑ። በቀደም ነግሬያችኋለሁ፣ አፍዝ አደንግዝ መንፈስ ብዬ። የተግባር ሰው ሁኑ። ሌሊት ተነሱ። ስጋችሁን አሸንፉ። ስሜታችሁን አሸንፉ። ድካማችሁን penetrate አድርጋችሁ ውጡ። ተንበርከኩ። ንስሐ ግቡ። ጸልዩ። ከእግዚአብሔር ጋር ህብረት አድርጉ። የልዑል እግዚአብሔር መንፈስ በላያችሁ ላይ በኃይል ይመጣል። የእግዚአብሔር መገለጥ ያገኛችኋል። አይኖቻችሁን እግዚአብሔር ያበራል። የልቦና አይኖቻችሁ ይገለጣሉ፣ ይበራሉ። የእግዚአብሔር ሐሳብ ምን እንደሆነ ይገለጥላችኋል። እግዚአብሔር ምስጢራትን ይነግራችኋል። እግዚአብሔር በህልም በራእይ ይናገራችኋል። እግዚአብሔር ሊመጣ ካለ ክፉ ነገር ሁሉ ያስመልጣችኋል፣ ይጠብቃችኋል፣ ያነቃችኋል። ጌታ ኢየሱስ የተባረከ ይሁን። የእግዚአብሔር ዓለም ሳያውቀው ከመናፍስቱ ዓለም ተሰውሮ ወደ ገሃዱ ዓለም የሚመጣ ምንም ነገር የለም። እግዚአብሔርን የሚቀድም የለም። ከእግዚአብሔር የተሰወረ ነገር የለም። ሁሉን እግዚአብሔር ይገልጣል። እግዚአብሔር አምላክ የተባረከ ይሁን። I love you so much። በጣም ነው የምወዳችሁ። ከነገ ጀምሮ እግዚአብሔር ይረዳኛል። ተከታታይ ትምህርት አስተምራችኋለሁ። ከነገ ጀምሮ አደገኛ የሆነ የትንቢት የ prophecy ጊዜ ይኖረናል። እግዚአብሔር እድል ይሰጠናል። በጣም ነው የምወዳችሁ። በጣም ነው የማከብራችሁ። ዘመናችሁ ይባረክ። የረገጣችሁትን ውረሱ። እንገናኛለን። ባማ Holy Fire International ቤተክርስቲያን ክረምቱ እያለቀ ነው። ቤተክርስቲያን ተከላ ላይ ነው ያለነው። ታውቃላችሁ ብዙዎቻችሁ በዚህ ራእይ ላይ መሳተፍ የምትፈልጉ፣ ጌታን የምትወዱ፣ ሸክም ያላችሁ፣ በእናንተ ውስጥም ደግሞ ስለሌላ አይደለም፣ ስለ ትውልድ ሸክም፣ ስለ ቤተክርስቲያን ሸክም ያላችሁ፣ የእግዚአብሔር ጥሪ ያላችሁ ሰዎች፣ ጌታን ማገልገል የምትፈልጉ እባካችሁ እኔን contact አድርጉኝ። ብቻዬን የምሰራው ነገር የለም። መከሩ ብዙ ነው፣ ሰራተኛ ደግሞ ጥቂት ነው ተብሎ እንደተጻፈ ሉሲፈር የቀሰቀሳቸው ሐሰተኛ አገልጋዮች በቤተ ክርስቲያን ተሰግስገው ገብተዋል። እውነተኛ አገልጋዮች ደግሞ በመከራ በማዕበልና ወጀብ ውስጥ ያልፋሉ። ከእውነተኞች ጋር ለመቆም የእውነት የእግዚአብሔር መንግስት ማገልገል የምትፈልጉ፣ ረሃብና ጥሪ ያላችሁ ሰዎች እኔን አግኙኝ። በባማ Holy Fire International ቤተክርስቲያን መታችሁ እንድታገለግሉ እኔ ነገሮችን አመቻቻለሁ። መታችሁ መስበክ፣ መገሰጽ፣ መምከር፣ ራእይ መናገር፣ መተንበይ፣ የእግዚአብሔርን ቃል ማስተማር ይቻላል። መድረካችን የተከፈተና የተገለጠ ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ይሄ ጥሪ ያላችሁ እናቶች፣ አባቶች፣ ወንድሞቼ፣ እህቶቼ፣ የዝማሬ ቅባት ያላችሁ፣ የትንቢት ቅባት ያላችሁ፣ የምክር አገልግሎት ቅባት ያላችሁ፣ ጌታ ኢየሱስ የተባረከ ይሁን። ስለ እናንተ በእናንተ ውስጥ መፈለግንም ማድረግንም ያስቀመጠ እግዚአብሔር የተባረከ ይሁን። ማናቸውም ጥሪ ያላችሁ ሰዎች ሲኤምሲ already በጣም ትልቅ የአገልግሎት ስፍራ አግኝተናል። እዛ ቦታ ላይ ግንባታ እንጀምራለን፣ ኮንፈረንስ እናደርጋለን። መታችሁ በአካል ማግኘትና እኔን ከኔ ጋር ተነጋግራችሁ ማገልገል ትችላላችሁ። ይሄ የእናንተ ቤት ነው። ቤቱ የጸሎት ቤት እንጂ የወንበዴዎች ዋሻ አይደለችም። በዚህ በመጨረሻው ዘመን ክርስቶስ ኢየሱስን ሰብከን ቶሎ ቶሎ ብለን የተሰጠንን ነገር አገልግለን ጨርሰን በክብር ወደ አባታችን እንሄዳለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ አገልግሎት ሸክም ያላችሁ ሰዎች መጥታችሁ እንድታገለግሉ በጌታ ፍቅር ጠይቃችኋለሁ። በጌታ ፍቅር ጠይቃችኋለሁ። የጸሎት ህብረት ላይ መሳተፍ የምትፈልጉ፣ ማገልገል የምትፈልጉ፣ ጥሪ ያላችሁ ሰዎች ከዚህ ቀን ጀምሮ contact አድርጉኝ። አጀንዳ ላይ ስማችሁን እጽፋለሁ፣ አድራሻችሁን፣ ስልካችሁን እጽፋለሁ። ልክ ቤተክርስቲያኑ አገልግሎት ስትጀምር እናንተን ሰዎች contact አድርጌ ደውዬ መጥራት እፈልጋለሁ። ይሄ የመጀመሪያው ማስታወቂያ ነው። ሁለተኛ ማስታወቂያ፣ ቤተክርስቲያኗ በጀት ያስፈልጋታል። በጀት ደግሞ እግዚአብሔር ከሰጣችሁ ነገር በእግዚአብሔር መንግስት ላይ ዘር በመዝራት የእግዚአብሔር መንግስት ሰራተኛ በመሆን አብራችሁ financially እንድትሰሩ እንድታገለግሉ ላበረታታችሁ እወዳለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። ጌታ ኢየሱስ የተባረከ ይሁን። ስለዚህ በገንዘባችሁ ደግሞ መስራት የምትፈልጉ፣ ማገልገል የምትፈልጉ ሰዎች፣ ሸክም ያላችሁ ሰዎች እግዚአብሔር ከሰጣችሁ ነገር ቆርሳችሁ በእግዚአብሔር መንግስት ላይ ዘር እንድትዘሩ ላበረታታችሁ በጌታ ፍቅር እጠይቃችኋለሁ። በማናቸውም ነገር ማገልገል ትችላላችሁ። Material ያላችሁ ሰዎች material በማምጣት፣ ወንበር ያላችሁ ሰዎች ወንበር በማምጣት፣ ምንጣፍ ያላችሁ ሰዎች ምንጣፍ በማምጣት፣ እግዚአብሔርን ደስ በሚሰኝበት ነገር ሁሉ በመሳተፍ መንግስቱን እንድትሰሩ ላበረታታችሁ እወዳለሁ። እኔ ይኸውላችሁ እንደ ባለራዕይ ባለራዕይ ልሁን እንጂ ራእዩ የኔ ብቻ አይደለም። ራእዩ የእናንተ ነው እህቶቼ፣ ራእዩ ወንድሞቼ የእናንተ ነው። ሸክሙ የእናንተ ነው። ሸክሙ የሁላችንም ነው። ስለዚህ ሁላችንም አካል ስለሆንን የክርስቶስን አካል እየሰራን ወደ እግዚአብሔር ፍጹም ሙላት ነው የምናድገው። ወደ እግዚአብሔር ፍጹም ሙላት። የዚች ቤተክርስቲያን የመጀመሪያዋ ተልእኮዋ አደባባይ ወንጌልን በመስበክ ትውልድን ከጨለማ ወደ ብርሃን ማምጣት ነው። ሌላ ተልእኮ የላትም። የኢየሱስ ክርስቶስን አዳኝነት፣ ጌትነት፣ ሞቱን፣ ትንሣኤውን ከማውራት ውጪ ሌላ ሸክም የላትም። ኢየሱስ በገዛ ደሙ የዋጃት ክብርት ቤተ ክርስቲያን ያለ ነውር፣ ያለ ፊት መጨማደድ shine አርጋ በዚህ በመጨረሻው ዘመን አብባ ለትውልድ ምሳሌ ሆና፣ ለብዙዎች ምሳሌ ሆና የምታልፍ ቤተ ክርስቲያንን ተክለን ነው ማለፍ የምንፈልገው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ሸክም ያላችሁ ሰዎች፣ እግዚአብሔርን financially ማገልገል የምትፈልጉ ሰዎች ከላይ የቤተ ክርስቲያን account አስቀምጣለሁ። 5,000 ብርም 10,000 ብርም ገደብ የለውም። ሰው በልቡ እንደሞላ ግዴታ አይደለም። የሌላችሁ ሰዎች በእግዚአብሔር መሰዊያ ላይ በመጸለይ ራእዩ ተግባራዊ እንዲሆን፣ ተገልጦ እንዲወጣ፣ እንዲታይ እናንተ በእግዚአብሔር መሰዊያ ፊት ጸልዩ። የእናንተ ጸሎት በእውነት እነግራችኋለሁ ብዙ ነገር ያንቀሳቅሳል። ደግሞ ደግሞ መጸለይ የማትችሉ ሰዎች፣ financially የተባረካችሁ ሰዎች ደግሞ ባላችሁ በተባረካችሁት ልኬት በእግዚአብሔር መንግስት ላይ ዘር በመዝራት አብራችሁን የእግዚአብሔር መንግስት ማገልገል ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። እወዳችኋለሁ፣ አከብራችኋለሁ። ነገ ሰኞ ነው። እስከ ቅዳሜ ባለው ቀን ውስጥ በጣም ትልቅ ነገር ተስፋ አድርጋለሁ፣ ትልቅ ነገር እጠብቃለሁ። በታማኝነት ደግሞ ይሄንን እንደምታደርጉ አልጠራጠርም። በቀደም ለታ promise የገባችሁልን ደግሞ እህትና ወንድሞቻችን promise ኣችሁን እንድትፈጽሙ ሁላችሁንም በክርስቶስ ኢየሱስ ፍቅር ላበረታታችሁ እወዳለሁ። በዶላር፣ በዩሮ፣ በፓውንድ፣ በአረብ ሀገር፣ በአፍሪካ ሀገር ብሮች መስጠት ይቻላል። በኢትዮጵያ ብር መስጠት ይቻላል። በ5,000 ብርም 10,000 ብርም 1 ብር እንኳን መስጠት ይቻላል። አያችሁ፣ እግዚአብሔር የ motive አምላክ ነው። Motive ኣችሁን እንጂ የምትሰጡትን የቁጥር ልኬት እግዚአብሔር አያይም። እናንተ ደስ ብሏችሁ የምታደርጉት ጥቂት ነገር ሲሰበሰብ አንድ ነገር መቀየር ይችላል። አንድ ነገር መገንባት ይችላል። አንድ ነገር መስራት ይችላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወዳችኋለሁ። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። በታማኝነት ነገ ከእናንተ ጋር የጸሎት ጊዜ ማሳለፍ እፈልጋለሁ። የ prophecy time ይኖረናል።
ምናልባት ጥቂት ቃል በፊታችሁ ልናገር እችላለሁ። ከዛ ግን ረጅሙን ሰዓት ለጸሎት ለእናንተ እሰጣለሁ። እግዚአብሔር ደግሞ እድሉን ይሰጠኛል። እናንተም አብዝታችሁ ስለ እኔ ጸልዩ። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። እወዳችኋለሁ። I love you so much። መልካም ቀን፣ መልካም አዳር፣ መልካም ከሰዓት። በተለያየ ምድር ስላላችሁ ነው ይሄን የምናገረው። መልካም ማለዳ ይሁንላችሁ ልል እወዳለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ዘመናችሁ ይባረክ። ሰላም ሁኑልኝ። ቻው ቻው። Bye bye።